በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት አጠር ያለች 38ኛ ፈተና ገጠመኝ ብዙ ትምህርት የምትማሩበት ነው። እጅግ በጣም ብዙ ሀሳቦችን የያዘ ቢሆንም እኔ ግን ታሪኩን እንዳላሰፋው የሙሉ ቤተሰብ፣ ያው ርዕሱ ላይ እንዳያችሁት የሙሉ ቤተሰብ አንድ መንፈስ ነው። እንግዲህ የሙሉ ቤተሰብ አንድ መንፈስ እንዴ በሁሉም ቦታ ላይ ስራውን style ኡን እየቀያየረ፣ ባህሪውን እየቀያየረ በሁሉም ልጆቹ ጭንቅላት ውስጥ የተለያየ አይነት ስራ ይሰራ እንደነበረ እንድታውቁ ነው። በማጠሩ እንዳታዝኑ፣ እንዳሳጥረው ስለታዘዝኩ ነው። ከተመቻቸው ጥሩ ከሆነ እያንዳንዳቸውን ሰዎች interview ለማድረግ የሚቻልበት ሁኔታ ለማቅረብ ነው። አሁን እንደ ዳሰሳ ነው። ምክንያቱም record ሳደርጋቸው እያንዳንዳቸው ታሪካቸውን ቤተሰብ የአንዱ ሰው ብቻ 2 ሰዓት 3 ሰዓት ይፈጃል። የአንደኛው ሰባት ልጅ ነው ያላቸው፣ ስምንተኛ ልጅ ሞቶባቸዋል። እናትና አባት አሉ፣ ዘመድ አለ ቤት ውስጥ። ብቻ በአጠቃላይ የሁሉንም ታሪክ interview ባደርግ ወደ 16 17 ሰዓት ይሄዳል። ይህንን ደግሞ ለማሳጠር ብሞክርም እንኳን ተነግሮ ተነግሮ የማያልቀው ታሪካቸው አስተማሪ ስለሆነ ምን ይሻላል የሚለውን እናንተም እንድትዳኙ ነው። እኛው ራሳችን ቀርበን በእያንዳንዳችን ሕይወት ውስጥ የነበረውን ነገር እንናገር ወይስ አንተ ጠቅለል አድርገህ ትናገረዋለህ ብለውኝ እኔ በአጠቃላይ ጠቅለል አድርጌ ጨመቅ አድርጌ ለማቅረብ ሞክሬያለሁ። እሱም ደግሞ ሙሉ ታሪካቸውን በመዳሰስ ሳይሆን ከላይ ከላይ ብቻ ያለውን ሀሳብ አቀርብላችኋለሁ። እናንተ የዚህኛው ሰው ታሪክ ቢቀርብልን ደስ ይለናል የምትሉትን ሰው ታሪክ እንዲቀርብላችሁ አድርጋለሁ። አይ የሁሉንም በተራ በተራ እስከ ክፍል 7 ድረስ አቅርብልን ካላችሁኝ ደግሞ ስምንተኛ ክፍል ሆነው እናትየዋም ጭምር ያሳለፉት በጣም ከባድ ስለሆነ፣ ከአይምሮ በላይ ስለሆነ፣ እንግዲህ እግዚአብሔር ስሙ የተመሰገነ ይሁን። በ live በማስተላልፈው ላይ ነው ያገኘኋቸው። Live በማስተላልፈው ነገር ላይ ስልካቸው ገብቶ ነበርና መምህር የእኛን ቤተሰብ ታሪክ ብታቀርበው በጣም ከባድ ነው፣ በአንተ ትምህርት ተቀይረናል፣ እንደገና ደግሞ በጣም ብዙ ነገሮች አሉ ህዝብ የሚማርበት ሲሉኝ እሺ ብዬ ስደውል ነው እኔም ራሴ በጣም የደነገጥኩት። ስለዚህ አጠር ባለች መልኩ ልንገራችሁና እናንተ የዚህኛው ወንድም ታሪክ ወይም የዚህኛው እህት ታሪክ ይቅረብ በሉን። ሶስት ወንድና አራት ሴት ነው። በየቤቱ ሴት ይበዛል። አራት ሴት ነው ያለው። አንዳንድ ቤት ደግሞ ወንድ በሙሉ ወንድ ሆነው ወይ አንድ ሴት ወይ ደግሞ ምንም ሴት የሌለበት ቤት ይኖራል። ግን በብዛት ሴቶች ይበዛሉ በየቤቱ፣ እኔም ጋር ማለት ነው። እና ምንድነው እዚህ ቤት ውስጥ የመጀመሪያ ልጅም ሴት ናት፣ ሁለተኛዋም ሴት ነች፣ ሶስተኛ ወንድ፣ አራተኛ ወንድ፣ አምስተኛ ሴት፣ ስድስተኛ ወንድ፣ ሰባተኛ ሴት፣ እንደዚህ እያለ ይቀጥላል ማለት ነው። እና የሞተውም ወንድ ነው፣ ይቅርታ፣ የሞተውም ወንድ ነው። ታሪኩ የሚጀምረው እናትና አባት የተጋቡበት መንገድ ነው። እሱም ቤተሰቦቻቸው አቴቴ ጨሌ ተቀበሉ ተብለው የእናቱ መንፈስ፣ በተለይ አባትየው ላይ ያለው የእናቱ መንፈስ እኔ ልጄን ወድጄዋለሁ፣ ወደ ልጇ መሻገር እፈልጋለሁ ብሎ ቡና እየተፈላ እያጓራ እሱ ነው የሚረከበኝ ተብሎ የእናቱን ጨሌ ተረክቦ ያኔ የዛሬ ስንት ዓመት ማለት 35 ዓመት፣ የዛሬ 30 ምናምን ዓመት አካባቢ ላይ ማለት ነው ይረከባል ጨሌ። ከዛም ጊዜ ጀምሮ ጨሌውን አባትየው ቢረከቡም ግን ለጨሌው ሲካድሙ የነበሩትና የተለያዩ ፈጫሳ ምንም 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 እያደረጉ ሲካድሙ የነበሩት እናትየው ናቸው። ከዚህም ጋር በተገናኘ ተወልዶ የሞተባቸው ነው እንጂ አንድ ገና ሳይወለድ የተጨናገፈ አራት ልጅ አጨናግፎባቸዋል። ይሄ ጨሌ ከመጣ በኋላ አራት ልጅ ተጨናግፎባቸዋል። የመጀመሪያዎቹ ሁለቱ ሴቶች ከተወለዱ በኋላ አራት ልጅ፣ ያው እንደ ተወልዶ ቢያድግ ልጅ ብላችሁ አስቡት እና ከስምንቱ ሌላ ስንት ልጅ ይኖራቸው ነበረ? 12 ልጅ ይኖራቸው ነበረ ማለት ነው።
ከሰባቱ ሌላ እና አራት ልጅ ተጨናግፎባቸው እጅግ በጣም በፍርሃትና በመንቀጥቀጥ ነው የሚያገለግሉት ዲያብሎስን። አባትየው ግን እየለቀቁ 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 ይመጣሉ። አይ ይሄ እኮ ዝም ብሎ እናቴ ደስ እንዲላት ብዬ የተቀበልኩት ነው እንጂ ምን ያደርጋል እያሉ ያኔም ትምህርት ላይ ነበሩ። ዲግሪያቸውን ሲይዙ በዲግሪ ላይ ዲግሪ በቃ ብቻ አለ የተባለውን የሆነ ትምህርት በጣም ከፍታ ትምህርት ቦታ ላይ እንደደረሱ የተሰቀለው ፎቶ የትምህርት ማስረጃቸው ምናምን በደንብ ያሳያል። ብዙም ግልጽ አድርጌ መናገር አልፈልግም። ራሳቸው ቢናገሩት ደስ ይለኛል። በጣም ግልጽ አድርጌ በምናገርበት ሰዓት ይሄ ታሪክ አውቀዋለሁ የገሌ እንደዚህ ሰፈር ጎረቤት ምናምን እያላችሁ የምትጽፉት ነገር በጣም ያበሳጨኝ ስለሆነ ነው። አንዳንድ ጊዜ መቼቱን ቀይሬ ወይም ደግሞ የሰዎቹን እንትን ሁኔታቸውን ቀይሬ ሁሉ ብናገር ይሻለኛል እንዴ ብዬ እስከምል ድረስ እና ትምህርቴን የምታዳምጡ ሰዎች ከሆናችሁ እንዲህ አይነት ቀለል ያለች ብልግና ውስጥ ባትገቡ ደስ ይለኛል። እውነት ያሳፍራል፣ ደስ አይልም። እኔ comment ኡን ቶሎ ነው የማጠፋው እንዲህ አይነት comment። ምክንያቱም በዛ ሰፈር ውስጥ ያላችሁ ሰዎች እንደዚህ ስትጽፉ ይሄንን ገጠመኝ ይሄን ታሪክ አውቀዋለሁ፣ መምህር ተስፋዬ እኛ ሰፈር መጥተህ አይቼሃለሁ፣ ከኛ ቤት ከፍ ያለ ቦታ ላይ ነው ምናምን ብሎ comment ሲጻፍ በጣም ያሳፍራል። አንዲት ልጅ ገብታ ሙልጫ ጋ ነው ይሄንን ሰው የገሰጸችው፣ የሰደበችው ማለት ይቻላል። የገሰጸችው በጣም እኔም ተናድጄበት ነበርና እባክህን እንዲህ አይነት ነገር አትጻፍ፣ የወንድ ስም ነው። ከዚህ በፊትም የዛሬ ዓመትም እንደዚሁ አይነት ነገር ጽፎ እዛው አካባቢ እዛው ሰፈር ላይ የሆነ ገጠመኝ ሄጄ ነበረ። ጽፎ ለምን ትጽፋለህ ብዬ ጽፌው ማነው ጽፌለት እንዳለ አጥፍቶታል ይቅርታ ብሎ አሁንም እንደገና እዛው ሰፈር ላይ ገጠመኝ ለማቅረብ ሄጄ እኛም ሰፈር አሁን ድጋሚ መጣ፣ አሁንም ገጠመኝ አቀረብክ ብሎ እንደገና ጻፈ። እህቱም ተጨምራ ጻፈች፣ የዚሁ ሰው እህት እና ቤታቸው ድረስ ሄጄ ነው የተቆጣኋቸው፣ እንደዚህ ለምን ታደርጋላችሁ ብዬ እና እባካችሁ አታድርጉ። አሁንም የምነግራችሁ ገጠመኝ የብዙ ሰዎችን ታሪክ የሚያስተምር ስለሆነ ብዬ ነው እንጂ በእርግጥ የታወቁ ሰው ናቸው። እና በመንግስት ደረጃ ከበፊት ጀምሮ ስልጣን ላይ የነበሩ በጣም ታዋቂ ሰው ናቸው። ሰውየው መንፈሱን ንቀውት ሳይሆን ባህሉን ንቀውት ነው። አልካድምምም አላፈላም ምንም ምንም አላደርግም ያሉት። መንፈሱን አያውቁትም። ቢያውቁትም ሲያጓራ ምናምን ነው ድሮ የሚያውቁት እንጂ ያን ያክል ትኩረት ሰጥተውበት አይደለም። ውሸት ይመስለዋል፣ የሰው ልጅ ጭንቅላት ህመም ምናምን ይመስለዋል ያኔ ወጣት። አሁን እያደጉ ሲመጡ ግን እኚህ ሰውዬ ይሄ ዝም ብሎ ኮኮተት ነው ምናምን ይላሉ። ግን የሆነ የሆነ ጊዜ ላይ ህልም ሲያዩ ሚስትየው የተናገሩት ነገር ሲፈጸም ደንገጥ ብለው መለስ ይላሉ። ዛሬ ባትወጣ ደስ ይለኛል ብለው ወጥተው መኪና የተገጩበት ቀን አለ። ዛሬ እንደዚህ ባታረግ፣ ዛሬ ይሄን ባታረግ ደስ ይለኛል፣ እንደው ብታረግ የምትይ መቼ ነው ይላሉ። በቃ ስለናቅከው እየተቆጣህ ነው፣ እግር እግርን እየተከተለ እየገሰጸህ ነው፣ እረፍ። እና እናትየዋ የሚናገሩት ነገር በሰውየው ላይ ይደርሳል። ከስር ከስር ግን ልጆች እየተወለዱ ነው እና በተወለዱ ቁጥር በዛው ምጣቸውም የሚመጣው የሚወልዱትም እዛው የሚካድሙበት ገልማ ውስጥ ነው። በገልማ ውስጥ ይወልዳሉ፣ ደሙ እዛው ይፈሳል። እዛው ልጆቻቸውን አርሰው ከዛ ነው ወደ ሳሎን የሚመጡት። ይሄን አስተውሉ። አንድ ትልቁ የቪዲዮ የምሰራው ቪዲዮ ወይም የሚያቀርብላችሁ ቢያንስ ለ2 ሳምንት ያክል የማቀርብላችሁ ገጠመኝ ነው ብዬ አስባለሁ። እንዳትሰለቹብኝ። የእያንዳንዳቸው ግን የግል ታሪካቸው በጣም የሚያስደነግጥ ነው። እንደማቀርበው ተስፋ ስለማድረግ ነው። የእናንተ ይቅረብ ስለምትሉኝ ነው። ግን ቅድሚያ ማስፈቀድ አለብኝ። በዛ ላይ ደግሞ ማስፈቀደው ለምንድን ነው? እንዳትሰላቹብኝ ነው። የአንድ ቤተሰብ ታሪክ ሲቀርብ ስልችት የተለያየ አይነት ህይወት ነው የኖሩት። እንደሳቸው ምሁር ሆና የወጣችው ሁለተኛ ላይ የተወለደችው ልጅ ነች። ምሁር የተማረች በጣም ጎበዝ፣ አሪፍ የስራ ደረጃ ላይ ያለች፣ ድሃ ምስኪን የምትወድ፣ እግዚአብሔርን የምታመሰግን፣ ግን የመንፈሱን ውጊያ ያልቻለች፣ በጣም በጣም የተቸገረች፣ ከዛም አልፎ መንፈሱን መቋቋም ስላልቻለች ሃይማኖት ሶስት ቦታ የቀየረች። አንደኛ ፓጋንነት ያው ራሱን የቻለ ሃይማኖት ነው። ምክንያቱም እግዚአብሔር የለም ብሎ ማሰብ ፓጋንነት ነው። ይሄ ፓጋንነት የመጣባት በወጣትነቷ ነው። እሱን ትጉት አድርጋ ፕሮቴስታንት ሆነች። መጀመሪያ ግን ያው ኦርቶዶክስ ነበሩ። የኦርቶዶክሱ ሳይቆጠር ነው እንግዲህ ሶስት ሃይማኖት የቀያየረችው። ከዛ ነው ወደ ነበረችው የመጣችው። ከዛ ደግሞ እንደገና ከፕሮቴስታንት ወጥታ ጆቫ እምነት ውስጥ ገብታ ነበረ። ይህን ሁሉ አየች። ሁሉም ቦታ ደርሳ ስትመለስ ኦርቶዶክስ ነው የሆነችው። ዳሰሳው ግን ባጭሩ ስነግራችሁ ከሷ ልጀምር፣ ከሁለተኛዋ ልጅ ልጀምርላችሁና እጅግ በጣም ትሁት፣ እጅግ በጣም ጎበዝ ናት።
ጸባይ ያላት፣ እግዚአብሔርን የምትፈልግና እግዚአብሔርን ማየት ማግኘት ነው የምትፈልገው በበረከት። እና ፈተናዎች እንዲገጥሟት አትፈልግም። ብቸኝነቷን መርሳት ትፈልጋለች። ወንዶች እየመጡ ይርቋታል። ለእናቷ ያስተዋወቀቻቸው ወንዶች በሙሉ ይርቋታል። ለእናቷ ያስተዋወቀቻቸው ወንዶች በሙሉ ይርቋታል። እናቷ አጠገብ ሆና በስልክ ያወራቻቸው ወንዶች በሙሉ መልካቸውን እናትየዋ ትናገራለች። አሁን የምታወሪው ልጅ ቁመቱ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ይሏታልና ከዛ ስልኩን ዘግታ እማዬ ምንድን ነው የምትይው ግን እኔ ጥንቆላ ጀመርሽ እንዴ ትላታለች። አይሆንሽም፣ ይቅርብሽ። እንደተባለውም የሚገርማችሁ ልጁ አመንዝራ ነው የቀረበችው ልጅ። እንደገናም ከእሷ እንደተለየ ያለበትን ቦታ ሁሉ ይናገራሉ ሴትየዋ። ከዛ እውነትም ስትሄድ እንደዛ ነው። በኋላ ነው የገባት ለምን እንደዚህ እንደሚሆን፣ እንዴት ነው ይሄ ነገር የሚገጣጠመው? እውነት ሰይጣን የሰዎች ሰው ሲደውልልኝ እንዴት የደወሉልኝን ሰዎች እንዴት ሊያውቅ ይችላል? ይሄ ነገር ምንድን ነው ብላ ፍርሃት አድሮባት ነበረ። ግን እናትየዋ እቺ ልጅ መታ እሳቸው ስር እንድትንበረከክና ቡና እንድታፈላ እንድትካድም ይፈልጉ ነበረ። ከልጆቻቸው ውስጥ በፍጹም አልመጣም ብላ እጅ አልሰጥም ብላ ያለችው ልጅ እቺ ናት። ለምን እንደሆነ ግን አይታወቅም። ሴትየዋም እሷ ላይ ትኩረት አድርገው ያላትን በሙሉ ሲያጠፉባት የኖሩት፣ ያላትን በሙሉ ሲያርቁባት የኖሩት ለምን እንደሆነ አይገባትም እና የእናቷም አይመስላትም ነበረ። እናትየዋ ግን ይሄንን የሚያደርጉት ለምን እንደሆነ ግራ ቢገባቸውም ከልጆቻቸው ውስጥ አጠቃላይ ለመንፈሳቸው ያልታዘዘች እንደሆነች ሕሊናቸው ይነግራቸዋል። ለሚያገለግሉት መንፈስ እሷ አልታዘዝ ብላለች፣ ግን ሳታውቀው ነው አልታዘዝ የምትለው። ትንቀዋለች፣ አትፈራውም፣ አታከብረውም። እሱ እንዲሆን የሚፈልገውን ነገር ሁሉ አታደርግለትም። አመት በዓል በሚሆንበት ሰዓት የሚደረገውን ነገር ሁሉ አልበላም ትላለች። ግን ሃይማኖተኛ ሆና አይደለም። ፕሮቴስታንትና ጆቫ በነበረችበት ሰዓትማ ብሶባት ከቤት ተከራይታ ወጥታ ራሷን ችላ ከዛ በኋላ ነው መኖር የጀመረችው። ከዛ ኦርቶዶክስ ስትሆን ነው ተመልሳ እንደገና ወደ ቤቷ የመጣችው። ወደ ኦርቶዶክስ ሃይማኖት እንዴት እንደመጣች በኋላ እነግራችኋለሁ። ትንሽ ራቅ ብዬ ወይም ደግሞ ብቻዋን በምትቀርብበት ሰዓት እንትን እላችኋለሁ፣ ራሷን እንድትተርክ አደርጋለሁ። ግን የትልቁ ጉዳይ እናትየዋ የቀረበቻቸውን ወንዶች በሙሉ ታርቅ ነበረ። የቀረበቻቸው ወንዶች በሙሉ የምታርቀው ደግሞ ልጅቷ ብቻዋን እንድትሆንና ብቸኝነት ተሰምቷት ከእናቷ ጋር አብራ ቁጭ ብላ እንድትካድም ነው። ለምን የሚለውን በራሷ እንድትተርከው ይሻላል፣ ብትተርከው ይሻላል። ሌላው የመጀመሪያ ልጃቸው ደግሞ ዘማዊ ናት። እጅግ በጣም ብዙ፣ ያው ዘማዊ ስል ራሷ እኔ ዘማዊ ነኝ ስላለች ነው እንጂ እኔ እንደዛ ብዬ ለመሳደብ አይደለም። በጣም ብዙ ወንዶችን የማተራመስ፣ even አባቷ ሁሉ እንደሚያምራት ነው የምትናገረው። ልጅ ሆኖ አባቷ የሚያምራት እኔ እሷን ያየሁት የመጀመሪያ አባት ምናልባት ሴት ልጁን ስታድግ ሊመለከት ይችላል እንጂ ያው የመንፈሱ ስራ ሆኖ ጠቋር ሆኖ ሴት ሆና ግን አባቷን የምትመኝ ሴት እኔ አይቼ አላቅም፣ ሰምቼ አላቅም። ይቅርታ ግን አለ በየቦታው ይኖራል። መጥቶ የሚገናኛት ሴት ትኖራለች፣ በሌሊት ማለት ነው። በእንቅልፍ ልብ መጥቶ ይገናኛታል። ወንድ ሆኖ ደግሞ እናቱ የምትገናኘው ይኖራል። ይሄ እሰማለሁ ብዙ ቦታ ላይ አይነ ጥላዋ የምትሰራው ስራ ነው ይሄ። ግን ይቺ የመጀመሪያ ልጅ በምን ምክንያት ዘማዊ እንደሆነች በማታውቀው መንገድ አለው ታሪክ አለው። እሷን ነው የምላችሁ። እሷ ሳታውቀው እንዴት እንደገባች ነው። በቃ ራሷን ያገኘችው ከብዙ ወንዶች ጋር የምትጋደም፣ ከብዙ ወንዶች ጋር ራሷን የምታረክስ ሆና ነው ያገኘችው። ደግሞ የሰፈር ወንዶች በሙሉ ከእሷ ጋር ያልተኛ የለም። ከዛ የመስሪያ ቤት ሰዎች በሙሉ ከእሷ ጋር ያልተኛ የለም። ግን ማንም ሰው ይሄን አያውቅም። Even አንደኛው ጎረምሳ እንኳን ከአንደኛው ጎረምሳ ወይም አንደኛው ሰው የሰፈር ሰው ከአንደኛው ጋር እንኳን አያውቅም። በምን እንደሆነ ይሄን ነገር አያውቁም። አንደኛው እሷን ካገኛት ጊዜ ጀምሮ ሌሎች ሰዎች እንዳያዩት እሷን በድብቅ ነው የሚያናግራት፣ በድብቅ ነው የሚያገኛት። የሰፈር ጎረምሶች ከሆኑ ሰፈር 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 ብላ ነው ስልክ የምትመዘግበው። የመስሪያ ቤት ከሆኑ ደግሞ መስሪያ ቤት ማነው ስራ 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 ብላ ነው የምትመዘግበው። ሌላ ቦታ የምታውቃቸው ሰዎች ከሆኑ ደግሞ ይሄ O ነው የምታደርገው፣ 0 0 0 ነው የምታደርገው፣ የት እንደሆነ የማይታወቅ ማለት ነው። እና እንደዚህ አድርጋ እስከ ዛሬ ድረስ የተገናኘኋቸው ወንዶች ከ70 በላይ ይሆናሉ ነው ያለችው። እንግዲህ በጣም ነው የሚያስደነግጠው። ማለት እንግዲህ እስከ ዛሬ ባለችበት እድሜ ውስጥ ህይወቷ እዚህ ደረጃ እንዴት ሊደርስ እንደቻለ፣ የጨዋ ቤተሰብ ልጅ ሴተኛ አዳሪ ወይም የጨዋ ቤተሰብ ልጅ የግቢ ልጅ የቤት ልጅ ተብላ ጨዋ ያሳደጋት ተብላ ግን የትኛዋም ሴተኛ አዳሪ እንኳን በቁጥር ደረጃ ምናልባት ሊመጣጠኑ ይችላሉ እንጂ በአእምሮትና በፍላጎት ደረጃ የትኛዋም ሴተኛ አዳሪ የማትወዳደራት ልጅ ነው የሆነችው። በቃ ማለት ሴተኛ አዳሪዎች እንኳን ለቢዝነስ የሚሰሩት ብላችሁ ነው የምታስቡት። ከስንት አንድ ነው። ከስንት አንዶቹ ሴተኛ አዳሪዎች ፍላጎቱ ኖሯቸው ከስራው መላቀቅ ያቃታቸው አሉ። Even አልፈልግም ዛሬ አልወጣም ብለው ቀርተው በሚቀጥሉት እንግዲህ interview ከማድረጋቸው ነው የምነግራችሁ። በሚቀጥሉት ሳምንታቶች ውስጥ አእምሯቸው ይሄ ጉዳይ በጣም አስፈልጓቸው የሚወጡ ሁሉ አሉ። አንዳንዶቹ ደግሞ እድሜያቸው 50 ዓመት ከገፋ በኋላ እንደዚህ ከሄደ በኋላ ሴተኛ አዳሪዎች sugar mommy ሆነው የሚቀጥሉበት ሁኔታ አለ። ወንድ ያምራቸዋል። በጣም ብዙ መብላት፣ መጠጣት፣ መስከር፣ በተለይ ሲጋራ እያረጁ ሲመጡ በወጣትነት ህይወታቸው በጣም ዘማዊነት ህይወት ውስጥ የነበሩ፣ መጠጥ ላይ በጣም ብዙ ቦታ ላይ የነበሩ ሲያረጁ ሲጋራ ላይ ነው የሚያተኩሩት። ሲጋራ በጣም እንትን ይላሉ እና ይበሳጫሉ። እድሜያቸው ማርጀቱ፣ ሰውነታቸው መጃጃቱ፣ ሰዎች ሲርቋቸው፣ አለመፈለጋቸው ምናምን ምናምን ስለሚያበሳጫቸው ወደ ሲጋራ፣ ወደ መጠጥ፣ ወደ ውስኪ፣ ውድ ውድ ወደሆነ እንደዚያ ነገር ውስጥ ነው የሚሄዱት። እና ደግሞ እንደዚህም እንደሚገጥማቸው ከሌሎች እህቶቻቸው ስለሚያዩ ብዙ ጊዜ ሴተኛ አዳሪዎች እድሜያቸው እየገፋ ሲመጣ ገንዘብ የማስቀመጥ፣ ሀብታሞችን እንደምንም ብሎ አግብቶ አጭበርብሮ ገንዘብ በአካውንታቸው ላይ ለረጅም ዓመት መጦሪያ የሚሆን ገንዘብ የማስቀመጥ፣ ከዛም አልፎ ተርፎ ድሮ የሚያውቋቸውን ሰዎች እያገኙ በማስፈራራትም ጭምር ገንዘብ የሚቀበሉ እንዳሉ በደንብ የታወቀ ነው። ይሄ በምኑ በብዙ ነገር ሁኔታ ሁላችሁም ታውቁ። የአዲስ አበባ ገበና፣ የአዲስ አበባ ጉድ እየተባሉ የሚወጣው በጣም ብዙ ጽሁፎች ላይ ማንበብ ትችላላችሁ። እኔ ደግሞ በአካል ደግሞ በሁኔታዎች ደግሞ በቃ ቸግሯቸው በጣም ተቸግረው በጣም በጣም ትልልቅ ትልልቅ አሮጊቶች sugar mommy ዎች ሁሉ አሉ። ወንድ አስጠልቷቸው ወደ ሴት የዞሩ ማለት ነው። እና ምናልባት የዚች ልጅ ዕጣ ፈንታ እንደዛ ነበር የሚሆነው። እና እስቲ ራሷ እንድትተርከው ይህንንም በዚሁ ልተወው። ግን ምንድነው ዘማዊ ያደረጋት? ከቤቱ ምንድነው የወረሰችው? አቴቴ ጨሌው ያመጣው ጣጣ ወይም ገልማ ውስጥ መወለዳቸው፣ ደማቸው ሁሉም እዛ የተወለዱት ልጆች በሙሉ ገልማ ውስጥ ነው የተወለዱት። ቢያንስ የአራት የአራት የሶስት የሶስት ዓመት ልዩነት እያደረጉ ነው የወለዷቸው። የመጀመሪያዎቹ ሁለቱ ሴቶች ናቸው አሁን በደንብ የሚያስተውሉት ገልማ ውስጥ እህቶቻቸው እንደተወለዱ። እና even የሚያስወርዳቸው ራሱ ቡና እያፈሉ ነው። አራት ጽንስ ወርዶባቸዋል ብያቸዋለሁ። የ2 ወር፣ የ3 ወር፣ የ4 ወር እንደዚህ ነው የሚወርድባቸው ጽንስ እና እዛው ነው የሚያስወርዳቸው፣ እዛው ነው ደግሞ የሚጠለቀለቀው። እንዳትነሺ ከተቀመጥሽበት ብሎ ያጓራል። በጣም ነው የሚጮኸው፣ ያጓራል። ከተቀመጡበት ሳይነሱ አጓርተው ደማቸው ፈሶ ምንም ሳይታመሙ ቡናው ተፈልቶ አልቆ ከዛ ገላቸውን ተጣጥበው ሻወር ወስዶም ብሎ ነው ከዛ ቤቱ የሚጸዳው። ደማቸውን እንደ ግብር ይወስደዋል፣ እንደ መስዋዕት ነው የሚያደርገው። ይሄ ሁሉ ግን ሴትዮዋ ላይ ነበር ያደረው። ለሰውየው ቢነገረው ምን ቢለውም ራስሽ ነሽ እዚህ ጉድ ውስጥ የገባሽው፣ እኔ ተቀበልኩኝ እንጂ አልካደምኩትም ይላሉ። ግን ከቤተሰብ ሁሉ ደግሞ በበለጠ ደግሞ ከባዱን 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 ኃጢአት ስላችሁ ግልጽ አድርጌ መናገር ልጆች አባታቸውን እንዳይጠሉት ብዬ እንዳልናገር ይሄን ሚስጥር የነገሩኝ ራሳቸው ናቸው። በእኔ ሚዛን ግን ስናገር እንዳይቀፋቸው ላቅልልላቸውና ቤት ውስጥ ለየት ያለ ህይወት ያሳለፉት አባትየው ናቸው። ማለት በአንደበታቸው ቢተርኩት መልካም ነበረ። ከድምጻቸው የተነሳ ማቅረብ ስለማልፈልግ ነው። ድምጽ ይታወቃል። ከዛ ደግሞ ጎን ለጎን ደግሞ ሞራልም ያላቸው አይመስለኝም። በዝምታ ውስጥ የተዋጡ አባት ናቸው። ገጠመኝ ቁጭ ብሎ ሲያዳምጡ እንባቸው ያለማቋረጥ የሚፈሳ አባት ናቸው። ከዛ የተነሳ ልብሳቸው እንዳይበሰብስ በእውነት ሲያዳምጡ እያንዳንዱ ትምህርት የመናፍስትን ሴራ ሲያዳምጡ ሚስቴን ለዚህ የዳረኳት ራሱ ይሄ ቤተሰብ ለዚህ የዳረኩት እኔ ነኝ ብለው ነው እኚህ አባት የደመደሙትና ከአንድም አምስት ጊዜ አንገታቸውን በገመድ ሊሰቅሉ ሞክረው ነበር። እኔ እግዚአብሔር ሊምረኝ አይገባም እንዳሉት ሁሉ ደግሞ ገጠመኝ ማዳመጥ ይሄን ያደርጋል እንዳትሉ፣ ቅዱስ ጴጥሮስ ከጌታችን ከኢየሱስ ክርስቶስ ጋር አብሮ በነበረ ሰዓት አሳዎቹን ሲያጠምድ በቀኝ ጣል ብሎት መረቡን በቀኝ ሲጥል አሳዎቹን ሲያበረክት ጌታ ሆይ እኔ ካንተ ጋር ልሆን አይገባኝም፣ እኔ ኃጢአተኛ ነኝ ብሎ ራሱን ወደ ባህር ውስጥ ከተተ ነው የሚለው አይደለም። ያ ማለት ራሱን ለማጥፋት ሞከረ፣ ራሱን ለማራቅ ሞከረ ማለት ነው። ቅዱስ ጴጥሮስ እኔ ኃጢአተኛ ነኝ፣ እኔ ክፉ ሰው ነኝ፣ ያሳለፈውን ሕይወት ያውቃል። ከዛ እኔ አልፈልግም ጌታ ሆይ ካንተ ጋር ብሎ ሲሸሽ አይደለም ና ብሎ ጌታችን ክርስቶስ እንዴት አድርጎ ፍቅር እንደሰጠው ታውቃላችሁ። እና እግሬንም አልታጠብም ሁሉ ብሎ ነበረ።
ቅዱስ ጴጥሮስ እግር ሲያጥብ ክርስቶስ እኔ እንዴት ጌታ ሆይ አንተ ጎንበስ ብለህ እግሬን ታጥባለህ ሲለው እግርህን ባጥብህ ይሻላል፣ እግርህን ካላጠብኩ ከኔ ጋር እድል ፈንታ የለህም ሲለው እንግዲያውስ አንድ እግሬን ብቻ አይደለም ሁለት እግሬንም እጄንም ጨምር አለ። መላ ሰውነቴንም ጭምር እጠበኝ አለ ይባላል። መጽሐፍ ቅዱስ ውስጥ ነው። እንግዲህ እውነተኛ የሆነ መረጃ ስትሰሙ፣ እውነተኛ የሆነ ትምህርት ያሳለፋችሁትን ህይወት ስትሰሙ እኔ እግዚአብሔር ወይ ልትምረኝ አይገባም፣ እኔ ክፉ ሰው ነኝ ብላችሁ ታለቅሳላችሁ። አባትየው ያን እርምጃ ነበር የወሰዱት፣ ያን ነገር ነበር ያደረጉትና ልጆቹ በቃ አንድ ሰው ቀጠሩ። በትክክል አጠገባቸው ቁጭ ብሎ አባትየውን የሚጠባበቅ። ከዛ ቅዱስ ቁርባን ወስደው ንስሐ ገብተው ቅዱስ ቁርባን ከወሰዱ በኋላ ነው ነገሩ የጠፋው የበረደው። አይ አሁን ይሄን ሐሳብ ትቼዋለሁ፣ ቅዱስ ቁርባን ከወሰድኩ በኋላ ይሄን ድርጊት አደርገዋለሁ ብዬም አላስብም አላደርገውም ብለው ከዛ በኋላ ነው የሚጠብቃቸው ጋርድ ካጠገባቸው ዞር ያለው። የዚህን ያክል ጥበቃ ተደርጎላቸው እና በ guard ትምህርትህን በ guard ነው ያዳመጠው አባዬን ያሉ ልጆቹ ገና የመጀመሪያዎቹን ሶስት ገጠመኝ እንደሰሙ በጣም ነው የደነገጡት። ከዛ 10 ሲሉ ምን ሲሉ ሌሎቹንም ፈውሶች ሲመለከቱ እንዴ ታዲያ ዋናውን ሰይጣን ሳገለግለው የነበርኩት እኔ ነኝ፣ ሳልካድም የካደምኩ፣ ሳላመልከው ያመለኩ፣ ወይም ደግሞ ሳልገባ ገልማ ውስጥ ሳልገባ እንደ ሚስቴ በደንብ አድርጌ ቡና ሳላፈላለት መንፈሱን ሳገለግለው የነበርኩት እኔ ነኝ ለካ ያሉት። እና ምን ይሆን ያሳለፉት ህይወት? ራሳቸው ቢተርኩት አይሻልም? ቤተሰቦች እሺ፣ መቼም በእንጥልጥል አስቀረህብን እንደማትሉኝ ነው። ከዛ የሶስተኛ ልጃቸውንና የቤት ሰራተኛቸውን ታሪክ ልንገራቸው። የቤት ሰራተኛቸውና የሶስተኛ ልጃቸው ተቀራራቢነት አለው። ወንድ ነው ሶስተኛ ልጃቸው እና የቤት ሰራተኛዋ ደግሞ እዛ ቤት ውስጥ ለ18 ዓመት ያክል ነው የሰራችው። 18 17 ዓመት ያክል ነው። ያን ሁሉ ዓመት እዛ ቤት ውስጥ ሲሆኑ ማንም ሰው ሳያውቅባቸው፣ ባልና ሚስትም ሳይሆኑ ምንም ሳይሆኑ ማንኛውም ይደረጋል የሚባል ኃጢአት በሙሉ ሲያደርጉ ነው የኖሩት። የቤት ሰራተኛቸውና ሶስተኛ ልጃቸው ወንዱ ማለት ነው። ይህንን እንድናገር ስለተፈቀደልኝ ነው። ቤተሰቦቼ ራሳቸው ይሄንን ነገር እንድናገር ባይፈቅዱልኝ ኖሮ እኔ ራሴ እሳቀቅ ነበረ። ማለት ላቅርበው ትምህርት ነው፣ ግን እነሱ አልፈቀዱልኝም ብዬ እቆጭ ነበር። ግን ደስ ስላለኝ አቅርብ ስላሉኝ ደስ ስላለኝ እናንተም ደስ እንዲላችሁ እፈልጋለሁ። ለምን አስተማሪ ነገር ነው። እንግዲህ አንድና ወንድና ሴት አልጋ ላይ ከተኙ ማንኛውም ወንድና ሴት የሚያደርጉት ነገር የሚፈጽሙት ብላችሁ ነው የምታስቡት። እዚህ እነዚህ ሁለቱ ሰዎች ጋር ግን ይሄ ብቻ አይደለም የሚፈጸመው፣ ብዙ ጉድ አለ። በአይነ ህሊናችሁ ብዙ ነገር ሳሉ፣ በተለይ የምታውቁ ልቅ የሆኑ ጉዳዮችን የምታውቁ ሰዎች ማለት ነው። ምንም የማታውቅ የነበረችዋ ልጅ ሁሉ ነገር አሳይቶ ሁሉ ነገር አስተምሮ ምን ደረጃ ላይ እንዳደረሳት፣ ከዛ በኋላ ይሄ ልጅ መጨረሻ ህይወት ታሪኩ ምን እንደሆነና ህይወቱ እንዴት አይነት ጥንቅጥ የሆነ ህይወት እንደኖረ፣ ከዛ ደግሞ አስገራሚው ነገር ደግሞ ሌላ ህይወቱ የግል የውጭ ህይወቱ ደግሞ እንዴት ጣጣ እንደመጣበት ደግሞ እንማማራለን። የዚህ የሶስተኛው ልጅ እንደዚሁ አራተኛውም ልጅ ወንድ ነው። የሱ ደግሞ ጭራሽ ሙሉ በሙሉ ከእናቱ ስር ተለይቶ አያውቅም። እዛው ያው የቤቱ ግብር ነው። በህይወት ያለ ማነው በቁም ያለ የሞተ፣ ይቅርታ፣ በቁም ያለ ምንድነው የሞተ። ሌሎቹ ልጆቻቸውን ደግሞ እዛው ከማህፀን ውስጥ የሚወስዳቸውም አሉ። ከተወለዱ በኋላ ደግሞ በስጋም የሚገላቸው አሉ። ይሄ ልጅ ግን በስጋ ቆሞ በነፍሱና በህይወቱ ግን የሞተ ነው። ያ ምንድነው? ነፍሱን አውጥቶ አጋንንቱ በሱ ቦታ ላይ ማን የተተካው? አጋንንቱ ገብቶ ነፍሱን ሲኦል አስሯታል ማለት ነው። ብዙ ጊዜ የአእምሮ ችግር ያለባቸው እብዶች ምናምን የሚባሉ ሰዎች መንፈሱ እንደ ቱታ ነው የለበሳቸው። ልክ አሁን ልብስ ስነቃነቅ አብሮ እንደሚነቃነቀው ስጋቸውን የሚያንቀሳቅሰው ዲያብሎስ ነው ማለት ነው። እና ከእናቱ ስር ተለይቶ አያውቅም። አምስት ቡና ተቀድቶ አምስቱንም ስኒ ጭው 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 አድርጎ ትኩሱን የሚጠጣው እሱ ነው። መናገር አይችልም፣ መስማት አይችልም፣ ማየት ይችላል። ተመስገን አንድ ተገኝቷል። መራመድ አይችልም። እና በትክክል በቃ ጨሌው ትክክል ማን ላይ እንዳለና ቀጣዩ ተረካቢ እሱ እንደሆነ ያስታውቃልና ልክ እናትየዋ ምንድነው የሚለኝ የሚሉት አንቺ አርጅተሽ ኃይሌን ማስተላለፍ የምፈልገው እሱ ላይ ነው። ልክ ኃይሌን ሳስተላልፍ አንደበቱ ይከፈታል። እኔ የዘጋሁት አውቄ ነው ራሴ ነኝ ነው የሚላቸው። በሐሳብ መልክ ነው የሚያመጣብኝ ነው የሚሉት እና በትክክል እንደዛ እንደሚሆን ይታየኛል አሉ። ልክ እኔ አርጅቼ ጨሌውን አንገቱ ላይ ሳረግለት ቡና ማፍላት ሲጀምር እማዬ ብሎ ሲጠራኝ ምናምን አያለው አሉና ያንን ቀን ስለምጠብቅ ነው እኔ ልጄን ከስሬ የማላጠፋው።
ሲያወራ መስማት ስለምፈልግ እንደማያወራም ያወቅኩት የ2 ዓመት ልጅ ሆኖ ነው የሚሉት። እና ትልቅም ሆኖ እየተንፏቀቀ ከሳሎን ወደዛ እንግዲህ ትልቅ ቤት ነው የሚኖሩት። እንደዛ አይነት ኑሮ ሲኖሩ ሴትዮዋ የሚያምር ቤት ውስጥ የሚያምር ቪላ ቤት ውስጥ ትገምታላችሁ። አንድ ትልቅ የሆነ እንደ ምሳሌ ላድርግላችሁና እንደ ምሳሌ ነው፣ ቦሌ ሆምስ ወይም የሆኑ ሪል ስቴቶች በጣም እንደ ሀያት መንደር የመሳሰሉ ጭር ያሉ ሰፈሮች ውስጥ እንዲህ አይነት ጥንቆላ የሚካሄድበት ቤት አለ ብላችሁ ታስባላችሁ? ማለት በጣም የሚገርም በቃ ለሰፈር ሰው ሁሉ ሊተርፍ የሚችል የጥንቆላ አሰራር ማለት ነው። ብዙ ሰዎች እኚህ ሴትዮ ቢያገኛቸው አይፈልጉም እንጂ ሴትዮዋ ከቤታቸው ውጪ ለማንም ሊፈርዱ አይፈልጉም እንጂ ልጆቻቸው የት እንደሚውሉ በትክክል ይታያቸዋል። ፍንትው ብሎ በደንብ ነው የሚታያቸው። እና ይሄ ልጃቸው ከጎናቸው ሆኖ አምስት ስኒ ይጠጣል እና አምስቱን ስኒ በኮከብ የሰይጣን ማህበርተኞች ምልክት፣ ያ ስሙን ከጠራሁት copyright እንትን የዘጉብን ስላስቸገሩ ነው። በሰይጣን ማህበርተኞች ኮከብ ምልክት አድርገውት አምስት ማዕዘን አድርጎት ነው እንትን የሚለውና አሁን ነው ሳስተምር ይሄ የኔ ልጅ ስኒዎቹን አምስቱንም ስኒ ከቀዳውለት በኋላ ቡና ከቀዳውለት በኋላ እንደዚህ አመሳቅሎ ነበር የሚያደርገው። ልክ እንደዚህ ነበር የሚያደርገው። ሁለቱ በሁለቱ ጉልበቶች ትክክል ያሉ ጫት እንደሚቅም ሰው እንደዚህ ብሎ የሚቀመጠው ሴትየዋ ሁለቱ ስኒዎች በጉልበቴና በጉልበቴ ያደርጋቸዋል። ከዛ በኋላ ደግሞ ሁለቱን ደግሞ ራቅ አድርጎ በረከቦቱ ጫፍና ጫፍ ያደርጋቸዋል። አንደኛዋን ደግሞ አናት ላይ እንደዚህ ያደርጋታል። እና እንደዛ አድርጎ ነበር አምስቱን ስኒ የሚጠጣቸው። እኔ ግን ዝም ብዬ በመደዳ ነበር መቀዳለት። እና ምንም ሳያውቅ ከልጅነት ጀምሮ ሲደረድረው አሁን አንተ ስታስተምር ይሄ እንደዚህ ነው ይሄ እንደዚህ ነው ስትል በተለይ ድሮ የለቀካቸውን ቪዲዮዎች ስመለከት እንደነገጥኩ አሉ። እቤት ውስጥ ቁጭ አድርጎ የሚያሰለጥን መንፈስ፣ እቤት ውስጥ ቁጭ አድርጎ ልጁን እንዴት ብሎ መጠጣት እንግዲህ የስንት ዓመት ልጅ ሆኖ ነው እንደዚህ አድርጎ መጠጣት የጀመረው? የ9 ዓመት የ8 ዓመት ልጅ ሆኖ ነው ይሄን ኮከብ መስራት የጀመረው። ምን ማየት ከጀመረ በኋላ ገምቱ፣ ሞባይል፣ ቲቪ አይደለ የተለያዩ ፊልሞች ማየት ከጀመረ በኋላ ይናበባሉ እና በፊልም መንፈስ ይገባል ማለት ይሄ ነው። የእሳቸው ጋር ያለው ቃልቻው የአቴቴው መንፈስና ደግሞ ተኮላሽ ኢያሱ ነው የሚባል ዛር ነው። የሚገርማችሁ ሴትዮዋ ላይ ያለው ተኮላሽ ኢያሱ የራሄሎ አያት ወይም የራሄሎ እናት ነው የሚሏት እና ራሄሎ የምትባለው ዛር ደግሞ ደም ትወዳለች ታውቃላችሁ። እና ምን ያህል የተያያዘ እንደሆነ በዚህ እዩ። ደም ነው፣ ሴትዮዋን በደም ነው በቃ የሚያጥባቸው ልጆቻቸውንም በቃ በዚህ ውስጥ ህይወት ውስጥ ያሳለፋቸው በአጠቃላይ። እና አንዷ ልጃቸው በወር ውስጥ 5 ጊዜ ነው period ዷ የሚመጣባት። 5 ጊዜ ማለት መቼም አይቋረጥም እኮ ማለት ነው። 7 ቀን ሳይሞላት 4 ቀን ድረስ ይመጣና ይቆምና ከዛ ከ3 ቀን በኋላ ይቀጥላል ማለት ነው። እንደገና እንግዲህ period መጥቶ ሄደ የሚባለው 7 ቀን ያክል ድረስ እንደ በህጉ 7 ቀን ነው የሚባለው መቆየት አለባት ቤተ መቅደስ ለመግባትም ሆነ ታጥባ ንጹህ ጸድታለች ለማለት። እንደ ደም ካያችሁት እንደ ሕክምናው ካያችሁት ደግሞ መጥቶ 3 ቀን የሚቆይባቸው 4 ቀን የሚቆይባቸውም አሉ፣ እስከ 7 ቀን የሚቆይባቸውም አሉ። ግን የዚች ልጅ 3 ቀን ቆይቶ አራተኛው፣ አምስተኛው፣ ስድስተኛውን ቀን ያቆምና ከዛ ደግሞ ሰባተኛው ቀን ላይ ይቀጥላል ማለት ነው። እና በደም ነው የታጠበችው ልጅቷ። ግን ደሟ የሚፈሰውን ያክል ሰውነቷ በጣም ወፍራም ነው። ማለት ደሟ ይፈሳል፣ ሰውነቷ ልጅቷ በጣም እንደ በቀሰብ የተነፋች ነው የምትመስለው። በጣም ወፍራም ናት። እኔ ይገርመኛል ከየት እንደሚመጣ ደሙ ራሱ። እና እችኛዋ ልጅ ከሴቶቹ ውስጥ ትንሽ ለየት የሚያደርጋት ምንድነው? ባህሪዋ ነው። ባህሪዋ ነው። ምግብ አትወድም፣ ሰውነቷ ወፍራም ነው። ደም ያልባታል፣ ሰውነቷ ወፍራም ነው። ጸባይዋ እጅግ በጣም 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 አስቸጋሪ ጸባይ ነው ያላት፣ ግን ሰው ይወዳታል። አስቸጋሪነቷ ለቤተሰብ ነው። የውጭ ሰው ግን በብዙ እንዳለ ይወዳታል። የሰፈር ሰው በቃ ነይ እስቲ ዱቤ ምናምን እንደዚህ ብለው ጠርተው የሆነ ብዙ ነገር የተለያየ ነገር ይንከባከቧታል እና ይገርማቸዋል። መጣ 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 ብላ ሮጣ ስትወጣ ውይ እንደው ይቺ ልጅ ነው ምን ይሻላል የሚፈሳትን ያክል እኮ መክሳት ነበረባት ብሎ የሚያስቡ ናቸው። እና ራሄሎ የምትባለዋ መንፈስ በልጆቹ ላይ እናትየዋ ላይ ደግሞ ተኮላሽ እያሱ ሆና ስትኖር የነበረበት ህይወት በጣም ያሳዝናል። እና ቴሌቪዥን ይመለከታል። ይሄ አካል ጉዳተኛውና ዘገምተኛው ልጅ ቴሌቪዥን ያያል፣ ጆሮ አይሰማም፣ ቴሌቪዥን ያያል። አስተውሉ። ጆሮ አይሰማም፣ አንደበቱ አይናገርም፣ ቴሌቪዥን ይመለከታል። የሰይጣን ማህበርተኞችን ብቻ ምልክት ለይቶ ለራሱ ይጠቀማል። መስቀል እኮ ይታያል፣ ጨረቃ ይታያል፣ ወይ ሌላ ነገር ይታያል አይደለም እንዴ? ብዙ ነገር እኮ አይቶ ያን ምልክት ማድረግ ይችል ነበረ። ምን ያህል እንደሚሳሳብ ይሄ ጥቁር screen ምን ያህል ምልክቱ ነው ብዬ እንድል የሚያደርገኝም አንዱም ይሄ ነው። ከዚህ በፊትም አሳይቻችኋለሁ። እና ለምን ጥቁር አደረጉ ትላለሁ።
በጣም ይገርመኛል። እንደገና ራእይ ዮሐንስ 13 ላይም እንደዚሁ አውሬው ምስል አለው ለምስሉም ትንፋሽ አለው ይላል። እነሱ ይሆን እንዲህ ነገር ምንድን ነው? በዚህ በኩል ነው አውሬው የሚያናግረን ማለት ነው የሚል ሀሳብ ውስጥ ይመላለስ ነበርና አሁን እርግጠኛ እየሆንኩ የምመጣው አውሬው ምንም እንኳን ሰው ቢሆንም፣ ሰው ሆኖ የሰው ቅርጽ ያለው የአዳም ዘር ስጋ የለበሰ ሆኖ የሚመጣ ቢሆንም የአውሬው መንገድ ጠራጊ ግን ይሄ ነው ብዬ ነው የማስበው። የአውሬው መንገድ ጠራጊ ይሄና 9 እቃዎች ማለት ነው። ወይም ደግሞ 10 ጋርዶች አሉት የተባለው ይመስለኛል። እንግዲህ 10 ቴክኖሎጂዎች አሉ ለአውሬው የሚያገለግሉ፣ 10 ሀገራቶችም አሉ። ብዙ ብዙ ማለት ይቻላል። ዞሮ ዞሮ ይሄ ልጅ የሚያደርጋቸው ነገሮች በሙሉ ከዚህ ከኮከብ ጀምሮ በኋላ interview ሳረጋቸው ስቀርብ ሳናገራቸው ፍላጎቶቹ በሙሉ እንዳለ የሰይጣን ማህበርተኞቹ ነው። ስልክ በተደጋጋሚ በተደጋጋሚ ስልክ የሚያናግር ልጅ መስሎ ያው ዩቲዩብ ላይ ቴሌቪዥን ላይ ይመለከታልና ትልቅ ነው፣ አሁን አድጓል፣ ጎረምሳ ነው። ስልክ እንደሚያናግር ልጅ ሆኖ ይላል። ስልክ ከሆነ እጁ ነው እንደዚህ ማድረግ የነበረበት። ድምፁ ከየት መጣ? ሴትዮዋ ይገርማቸዋልና ይሰማል እንዴ ይላሉ። እና አንዳንድ ቀን ሲጠሩት የሚሰማ ሁሉ ይመስላቸውና ሲጠሩት ዞር ዞር ብሎ አያቸውም። እና በተደጋጋሚ ስልክ ጆሮ ላይ እጁን ያደርጋልና ምንድን ነው ይሄ ነገር? ማንን ነው የሚያዋራው? ከዛ ስልኩን ካናገረ በኋላ ግን አጠገቤ መጠጋት አይፈልግም። በሩን ዘግቶ ሄዶ ተንፏቆ እንደምለው በሩን ዘግቶ ቀጥ ብሎ በዛ የሚቀመጠው። አንድ ቀን በሩን በርግጄ ገብቼ ስመለከተው ቪዲዮ ላይ የሚመለከታቸውን ተግባሮች ግለ ወሲብ ወይም masturbation የሚባለውን ሲያደርግ አየሁት። አይምሮ ዘገምተኛ ነው። ምንም የሚያውቀው ነገር የለም። ከዛ ልክ በሩን በርግዶ ሲገቡ ደግሞ እንደገና ስልክ ያናግራል። አሁን አንተ የምታስተምረው ትምህርት ስሰማ ይሄ ስልክ የሚያናግርበትን የእጁን ቅርጽ ስመለከተው ደነገጥኩ አሉ። እስቲ እጃችሁ እንደ ስልክ እንዴት ነው የምታናግሩት? የቤት ስልክ ሲነሳ ሞባይል ከሆነ እንደዚህ ነው የምንለው አይደለ? የቤት ስልክ ሲሆንስ ያው አያችሁት? እንደዚህ ነው አይደለ? እና የሰይጣን ማህበርተኞች ምልክት እንዴት እየተጧጧፈ እንዴት እየተጧጧፈ ምልክቱ ወደ ህይወት ውስጥ እየገባ እንደመጣ በዛ ነው የሚያሳየው። እና ይሄ ልጅ አሁን አንተ ስትናገር ስሰማ ከጊዜ በኋላ ልጁ እንደዚህ እያለ የተለያዩ ምልክቶችን እያሳየ የሚለብሳቸው ልብሶች ምን መሆን እንዳለባቸው እያሳየ እየጮኸ ይሄን ልብስ እስቲ ገዝታችሁ አምጡለት እየተባለ ልብሱ ተገዝቶ ከመጣ በኋላ ሲታይ ደግሞ ሌላ ነው ትርጉሙ። እና ጆሮ ሳይሰማ አንደበቱ ሳይናገር የአእምሮ ችግር እንዳለበት እየታወቀ በውስጥ በኩል ግን ለመንፈሱ ብስል ነበረ። ለመንፈሱ ይሄም ልጅ እንዲህ አይነት ህይወትን ያሳለፈው። የልጁ እንኳን ምንም አዲስ ነገር የለውም። ከዚህ አይነት የወጣ ነገር አይደለም። መጨረሻውን ነው የምነግራችሁ። በጣም በሚያስደንቅ መልኩ እግዚአብሔር እንዴት አድርጎ ስራ እንደሰራ ነው የምትረዱት። እና ከዛ ሴት ደግሞ አለች። በመጨረሻ ላይ አንድ ሴት አለች። ሶስት ሴት አራት ሴት ነው አይደለም? አዎ። የአንደኛዋን ሴት ነግራችኋለሁ፣ የወፍራሟን ልጅ። አራተኛዋ ሴት ደግሞ ታሪክ ደግሞ ከሞተው ልጅ ጋር ተመሳሳይነት አለባቸው። የሞተው ሞቷል የተባለው ስምንተኛ ልጅ አለ። ከሱ ጋራ የሩካቤ በቃ ተኝተው በተደጋጋሚ ነው የሚያውቁት። ይቀጠቀጣሉ፣ ይደበደባሉ፣ ይመታሉ። አባትየው ሰቅሎ የሚያሳድራቸው ጊዜ አለ፣ አንጠልጥሎ የሚያሳድራቸው ጊዜ እንደ ሌሊት ወፍ በቃ ግራ ገብቶት ማለት ነው። እና በቃ አሁን ተጣብቀው ነው የሚገኙት። እና ቢቸግር አክስትየዋ ጋር እንድታድግ ተደረገች። ይችኛዋ ሄዳ አክስት ጋር ያደገችው እና የስንት ዓመት ልጅ ሆና ነው የሄደችው? የ14 ዓመት ልጅ፣ የ14 ዓመት ልጅ ሆና ለቤተሰብም በቃ አክስቴ ጋር መሆን እፈልጋለሁ ብላ ነው፣ እናንተን ወዳችሁ ነው ወደ እናንተ መምጣት ተፈልጎ ነው ፈልጋ ነው፣ እዛው ትማር እዛው ትኑር፣ እኔ አስቸግራኛለች፣ በጣም ረባሽ ናት ብሎ አውቆ አባቷ ከሚገላት በአባቷ እጅ ከምትሞት አንቺ ጋር ትሁን ተብሎ ነው። አንቺ ለምን አባትሽን እንደዚህ ትረብሸዋለሽ? በጥባጭ ጥሩ ልጅ አልነበርሽ ብለው አሁን ዘመድ ጋር ነበር የምታድገው የነበረው እድሜ ልኳን ረጅም ዓመት ማለት ነው። የባሰን የሆነው እዛ ስትሄድ ባሰ። እያደጉ እየተገናኙ ከፍ እያሉ ሲሄዱ እየተገናኙ ጭራሽ ምንም ኃጢአት መሆኑን ረስተውት ወንድምና እህት ጉዳያቸውን በደንብ ይፈጽማሉ ማለት ነው። እና ሲወለዱ የተወለዱበት ቦታ ላይ የለከፋቸው alien መንፈስ በህልማቸው ይታያቸዋል። እነዚህ ሁለቱ ልጆች alien እንደ alien ሆኖ ነው እና ፊልም ላይ ሲመለከቱ አይኑ ትልቅ ሆኖ እንደ oval ታውቃላችሁ፣ እንደዚህ የሆነ የድመት አይን ውስጥ ያለው oval እሱ ሆኖ ግን ትንሽ ዞር ያለ ነው። እንደዚህ እንደዚህ ነው። ያ መንፈስ በውስጣችን ያ ምልክት በውስጣችን ይታየና ይመጣና ወንድሜ ያንን alien መልክ ይዞ ይመጣል። በቃ alien ኑም ነው ወንድሜም ነው የሚመስለው፣ ሁለቱም ናቸው።
እና ፊልም በምንመለከትበት ሰዓት አንተ እንደዚህ ሆነ ታይተኸኝ እኮ ነበረ፣ በጣም የሚገርም ነው፣ በህልሜ መተህ ነበረ ይባባላሉ። ያኔ ድሮ ልጅ እያሉ። በኋላ ነው ከፍ እያሉ ከፍ እያሉ ሲመጡ እድሜያቸውም ከቤተሰብ ውስጥ ትንሽ ዝቅ ያለ ስለነበረ ለቤተሰብ ይሄን ነገር ይናገራሉ። ኧረ እኔ በህልሜ እንደዚህ sister እንኳ አየኋት ይላል። ኤሊያን አዎ በቃ የዚህ ቤት ውስጥ ችግር አለ ማለት ትላለች። ይቺ ጨዋዋ ልጅ ፕሮቴስታንት ምናምን ምናምን እንደዚህ ጆባዎች ውስጥ ገብታ የነበረችው ልጅ እና የሆነ ነገር ግን አለ እዚህ ቤት ውስጥ ትላለች። አንድ ለቤተሰቡ መለወጥ ምክንያት የሆነችው ይህች ናት። ለምን የሚለው ነገር ያው ታሪኩ ላይ ታገኙታላችሁ። ልጅቷ እንዴት የተወለደችው እዛ ቦታ ላይ ነው። ደሟን ለክፎታል። ስትወለድ እንግዲህ ልጁን የሷ በተለየ መልኩ የእንግዴ ልጇ የሷ ደርቆ ነው የተገኘው እዛ ቦታ ላይ። ድርቅ እንግዲህ ልጅ ሲወለድ ከእንግዴ ልጅ ጋር ነው። እንግዴ ልጁ ግን አይወጣም፣ አይጣልም። 3 ቀን 4 ቀን እንዲቀመጥ ነው የሚደረገው ቤቱ እስከሚሸት ድረስ ማለት ነው። የዚህን ያክል ባዕድ የሆኑ ነገሮች ተደርገው ልጅቷ ከብዙ ነገር ውስጥ ወጥታ እንዴት እንደዚህ አይነት ልጅ ልትሆን ቻለች? እግዚአብሔር ለምንድን ነው እቺ ልጅ እንዲህ አይነት ህይወት ውስጥ እንኳን ሆና የመረጣት ለምንድን ነው የሚለውን ነገር ከታሪኩ ታገኙታላችሁ። እና የኤሊያን መልክ ይታያቸው ነበር። የኤሊያን መልክ አጭር በጣም ድንክ የሆኑ ውሻ ወይም ተለቅ ያለ ድመት ወይም ቡችላ ውሻ ሆኖ በሁለት እግሩ ሲቆም ያለው ቁመት ታውቃላችሁ? እንደዛ ማለት ነው። እንደዛ አይነት ቁመት ሆኖ ጆሮአቸው ትልልቅ እንደዚህ ትልልቅ የሆኑ አሻንጉሊቶች የሚመስሉ አሁን በየቤቱ እንደ አሻንጉሊት የሚጠቀሙባቸው እንስሳቶች እነሱ ጥርሳቸው ግን በጣም የሚያስፈራ አውሬ መስለው መጥተው ትከሻቸው ላይ እዚህ ላይ እንደዚህ እንደሚቀመጡ በህልም ማለት ነው እንደሚቀመጡ አናቱ ላይ እንደሚቀመጥ እንደ ልጅ ጀርባ ላይ እንደሚያዝረው ሆድ ውስጥ ጥልቅ ቀዶ ሲገባ አያለው። ይሄን ሁሉ እናይ ነበረ። ከሁሉ ግን በጣም በጣም የሚያስፈራኝና እህቴን መገናኘት ያቆምኩት የሚለው ብልቴ ላይ በጣም ቀጭን እባብ ተጠምጥሞ ነው ያየሁት አለ። በጣም ቀጭን ተጠምጥሞ አይቼ እህቴን ልገናኛት ሲሄድ ነው ያየሁት ነው የሚለው። ሲሄድ እህቴ ሀፍረተ ስጋዋ ላይ ደግሞ አፉን ከፍቶ ዘንዶ እንደ ዘንዶም እንደ እባብም አይመስልም አለ። ብቻ የሆነ ለየት ያለ እንደ እባብ ፍጥረት ነው። አፉን ከፍቶ ነው የሚጠብቀኝ እና ይሄንን ማየት የጀመርኩት የ class ጓደኛዬ ኮሌጅ ማለት ነው። የ class ጓደኛዬ አንዳንድ ነገሮችን ይነግረኝ ነበር። እንደዚህ ያለው እንደዚህ ያለው ብዬ ስነግረው እና ስለ እህቴ እነግረዋለሁ። እኔ እህቴን ወድጃታለሁ። አንተ ዕቃ መጽሐፍ ቅዱስ ውስጥ ያለው አምኖ ነህ ማለት ነው። እህቱን እኮ ከደፈራት ከተገናኛት በኋላ አስጠላሽኝ ውጭልኝ አላት። እንደዚህ ነበረ ታሪክ። ስለዚህ ይሄ እኮ ያስቀስፋል፣ እንዲህ ያደርጋል ምናምን ብሎ ይነግረዋል። እና ሀሳቡ እየተሸረሸረ እየተሸረሸረ የመጣው ወንድሙ ጓደኛው በሚነግረው ነው። ኮሌጅ ውስጥ አንድ ጓደኛ አግኝቶ በጣም ጥሩ ጓደኛ ነው ያለው፣ ኦርቶዶክስ ነው ጓደኛው። እና በቃ እየፈራ እየፈራ ሲመጣ ከዛ በኋላ ነው የብልት እህቱን በህልሙ እህቱ ሊገናኛት ሲሄድ የእህቱ ብልት ምን መስሎ ይታየዋል? የዘንዶ አፍ ሆኖ ይታየዋል። እና በስመ አብ ብሎ ልብሱን ሊለብስ ደግሞ ሲል የራሱ ብልት ተጠምጥሞ ያዋል። ከዛን ቀን ጀምሮ አቆምኩኝ፣ ጸበል ቦታ መመላለስ ጀመርኩ አለ። ማንም ሰው አያውቅም ይሄንን። ጸበል ቦታ መመላለስ በጀመርኩኝ አንድ ወር ከምናምን ጊዜ ውስጥ እህቴ አስጠላችኝ፣ ከእህቴ ጋር ራቅኩኝ። ሌላ ሴትም አስጠልቶኝ ጸጥ ብዬ ብቻዬን ተቀምጬ ያለው ሰው የሆንኩት አለ። እግዚአብሔር በጊዜ የገላገለው ቢኖር ይሄ ልጅ ነው። ግን ፈጽሞ እንትን አላለም። ይሄ መንፈስ አልጮኸለትም፣ ምንም አላለም። በህልሙ ስላየ ብቻ ነው። ይሄንን አይነት ህይወት ካሳለፈ በኋላ አሁን መጨረሻ ላይ ደግሞ የነቃችው እህቱ ጋር ሲጣመር ደግሞ ለቤተሰቡ መዳን ምክንያት ደግሞ ሁለቱ ሲተባበሩ የበለጠ ተግባቡ። እኔ እኮ እንዲህ ሆኜ ታስታውሻለሽ፣ እንዲህ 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 ብሎ የእህቱን ድንግልና የወሰደው እሱ እንደሆነ፣ ህጓን የወሰደው እሱ እንደሆነ ሲናገር እንዲህ አባዬ የሚቀጠቅጥ ይሄ ነበረው ለዚህ ነው እንዲህ ምናምን ይለዋል ትለዋለች። አዎ እንዴ እንዴት ይሄን ነገር አታውቁም ነበር እንዴ? እኔ አባትህ ሲገርፍ ነው እንጂ እንዴት እንደዚህ ታደርጋለህ እያለ ሲገርፍ ነው እንጂ የምናውቀው እኛ እንዴት ምን እንደምታደርግ የምናውቀው ነገር የለም። ለካ ሁልጊዜ አባትየው ነው ይሄን ነገር እንዲመለከቱ የሚያደርገው መንፈሱ የሚደርስባቸውም አባትየው ነው፣ የሚያውቁትም እናትና አባት ናቸው። ልጆች ይሄን አያውቁም። ለዚህ ነው በብዛት ልጆች በምክንያት አባትየው ይሄ ልጅ እንደሚጠላውና እንደሚቀጠቅጠው ማያውቁት። እና አባዬ ባክህን ማረው ይቅር በለው እያሉ ተንበርክከው ሁሉ የሚለምኑበት ጊዜ ነበረ። ሌሊት ወየው እግሬ ተገነጠለ እያለ ዘቅዝቆ ሰቅሎት ማለት ነው አባቱ ልጁን እግሬ ተገነጠለ አባዬ አውርደኝ አውርደኝ አባዬ ከሞት ቆጫል እያለ ሲያለቅስ ወንድሞቹ እና እህቶቹ መጥተው አባታቸው ጋር ተንበርክከው ባክህን ብለው ሌሊት ከተሰቀለበት የሚያስወርዱበት ጊዜ ሁሉ አለ።
ምን አድርጎ ነው ይሄ ሁሉ? ዝም በሉ፣ ሲጋራ ሲያጨስ አግኝቼው ነው፣ ጫት ሲቅም አግኝቼው ነው እያለ ነው የሚዋሸው አባትየው። ለምንድን ነው ደፈር ብሎ የማይናገረው አባትየው ሲባል፣ ያው እንደነገርኳችሁ አባትየው ጋር ከባዱ ኃጢአት ያለው እሳቸው ጋር ነው ብዬ ነግሬያቸዋለሁ። እና ይነግሩናል ታሪካቸውን። እንዲህ እያለ ዘመድ ቤት ውስጥ ደግሞ ዘመድ አለች ብያቸዋለሁ። የእሷን እንኳን ራሷ ትፍቀድ። ለምን ቤተሰብ ብቻ ነው ሲፈቅድ የሰማሁት፣ ከአንደበቷ ምንም ነገር አልሰማሁም። ይሄ ነው ብዬ መናገር አልፈልግም፣ ግን የተነገረኝ ነገር አለ። ይሄ የዘመድየዋ ራሷ ትናገር፣ ብዙም ያን ያክል መናገር አልፈልግም። ግን ለየት ያለ በጣም አስገራሚ ከእናትየዋ ጋራ ቡና በማፍላትና በመካደም በኩል ገበያ ሄዶ ለዛሩ የሚያስፈልገውን ዕቃ በመገዛዛት፣ እናትየዋን በመንከባከብ፣ የዛሩን ልብስ የሚታጠብበት አስተጣጠብ፣ ሲቀደድ መቼ እንደሚሰፋ ቀኑ እያንዳንዱን የምታውቀው እሷ ነች። እያንዳንዱን ስራ ድርጊቱን የምትረዳው እና ቀይ ጥለት ያለው ነጠላ ገዝታ ስትመጣ ምን እንደገጠማት መንገድ ላይ አዳልሞቴው ማለት ነው። አዳልሞቴው ቤት ውስጥ አለ። ሴትዮዋ ላይ ያለ የራሳቸው አዳልሞቴ አለ። የተዋረሱት የጨሌው ሳይሆን የራሳቸው የሴትዮዋ አዳልሞቴ መንፈስ ደግሞ አንዳንድ ጊዜ እኔ የማይቅርብኝ አይነት ነገር ሂጂና እስቲ እንደዚህ አምጪልኝ ይላሉ። ነጠላው ልብሱ ከተገዛ በኋላ ያንን ልብስ ለብሰው ጥምቀት ለማክበር ደግሞ እንደዚህ ብለው ወጥተው ከርቀት ነው እንደዚህ የሚያዩት እና ጥምቀት በሚከበርበት ሰዓት ቀይ ጥለት ነጠላና ቀሚስ ለብሰው ታቦት ለማክበር የሚወጡ እናቶች 90ና 80%ቱ የአዳልሞቴ ትእዛዝ ነው። ጥምቀቱን እንዲያከብሩ አይደለም። እኔ እንዴት ነው የምረዳው? እኔ በራሴ መንፈሱ አይቅርብሽ እንዴት ነው ከህዝቡ ጋር የመቀላቀል፣ ወደ ታቦቱ አይጠጉም፣ ራቅ ብለው ነው እና ወደ ህዝቡ የመሄድ፣ በቡዳ የሚበላ ካለ በቡዳ ለመብላት፣ እንዲሁም ደግሞ ግርግር ለማየት፣ ቤት ውስጥ ብቻዬን ተቀምጫለሁ ብሎ ሲያስቡ ሃይማኖቱ የተለየ ወይም እምነቱ እንትን አመለካከቱ የተለየ ነው ብሎ አስበው አንድ ቀን ንስሐ ለመግባት እንዳያመልጡት ይሄ social life የማስለመድ አይነት ነገር ነው እንጂ በፍጹም በፍጹም ወደ ታቦት ቀብር ራሱ አያስኬዳቸውም፣ ለቅሶ አይገቡም። ይህ ቀይ ጥለት የሚያስለብሳቸው መንፈስ በጣም አደገኛ መንፈስ ነው፣ አደገኛ ነውና ይህንን ልብስ በተደጋጋሚ በአመት ሁለቴ ሶስቴ ያስገዛታል፣ ሴትዮዋን ያስገዛቸዋል። እና ዲዛይኑ ለየት ያለ ቆንጆ ልብሶችም ይለብሱ ነበርና ያንን በለበሱበት ቀን ግን እጅግ በጣም እከክ በከክ ነው የሚያደርጋቸው ሰውነታቸው። ለምን እንደሆነ አይገባቸውም። ያው ምናልባት እንግዲህ አይነ ጥላቸው እላያቸው ላይ ያለው አይነ ጥላ ባላቸውን አይወደውም ብዬ አስባለሁ። ቆንጆ የሚያምር ቀይ ጥለት ያለው በቀይ ጥልፍ የተጠለፈ ከሆነ አዳልሞት የሚፈልገው ቢሆንም ግን ልብሱ ደግሞ የሚያምር ስለሆነ ባልየው ወይም አባትየው ሚስትየዋን በጥሩ ዓይን ሲመለከቷትና የኔ አይነት ነገር ስሜት ሲሰማው ይቀናል ይመስለኛል። ለዚህ ነው ከግልማ ውስጥ የሚያወጡት። አብረው የሚተኙበት በወር ሁለቴ ወይ ሶስቴ ቢሆን ነው። ለዚህ ነው አባትየውም የተለየ ታሪክና የተለየ ህይወት ያሳለፉት። እና ምንድነው ሴትየዋ ያንን ልብስ ለብሰው ወጥተው ሳሎን ሲቀመጡ ምን ሲሉ ሻሻቸውን ሲያደርጉ ምን ሲሉ አባትየው መጥቶ የመላፋት ነገር አለ። አብሮ የመጫወት የመላፋት፣ የዛን ሰዓት ሰውነታቸው ቁስል በቁስል ነው የሚሆኑት። ከዛ በቃ እኔ ይሄን ልብስ አልለብሰውም፣ መጀመሪያ ከኔ ጋር አትላፋ፣ ከኔ ጋር ስትሆን እንትኔ ውቃቤ ይቀናል ይሉታል። እና እንዴት ነው የሚቀናው እሱ ማን ስለሆነ ነው ምናምን ብለው አባትየው እንትን ሲሉ ሴትዮዋ በቁስል ይመታሉ ለሳምንት ያክል። ከዛ በ system አድርጎ ግን እውነት እንደሆነ እንዳይታወቅ ልብሱን ስለለበስኩኝ ነው ይሄ ነገር የመጣብኝ ብለው እንዲያስቡ ያደርጋቸውና ልብሱን ያርቁታል። እውነትም ቁስሉ ይርቃል። ለምን ልብሱን ሲለብሱ ነው አባትየው ደግሞ ሌላ ስሜት የሚሰማው ማለት ነው። እንዲህ እንዲህ አይነት ነገሮችን ያቺ ዘመድ ታሳልፍ ነበረ። ዘመድየዋ ብዙ ትዳር መጥቶላታል። ከፀጉሯ ርዝመትና ከአይኗ ውበት ጋር በተገናኘ ትዳር ይመጣል፣ ግን አልፈልግም ነው የምትለው። ወጣትነቷ በወጣትነቷ ነው የረገፈው፣ በእድሜዋ በዛ እድሜዋ ነው የረገፈው ማለት ይቻላል። ምክንያቱም ምን እንደሆነ በማይታወቅ መልኩ ልጅ ሆና የምታምር ልጅ ሆና እየጃጀች እየጃጀች እያስጠላች እያስጠላች ነው የመጣችው። ይሄ ሁኔታዋ ያስታውቃል። ዝም ብሎ አለ አይደለ የልጅ አዋቂ የሚመስል መልክ ያላቸው የልጅነት መልካቸው ይታያል አለ ውብ እንደነበሩ ያስታውቃል። ግን ሳያረጁ የሚያጃጃቸው መንፈስ ማለት ነው። እንደዛ ነውና ዝም ብሎ ኩርምት ብሎ የመቀመጥ፣ ቁጭ ብሎ ቴሌቪዥን በተዘጋበት ቤቱ ጸጥ ብሎ ዝም ብሎ መቀመጥ ሶፋ ላይ፣ ቴሌቪዥን ሲከፈትም ፊቷን ብቻ ነው ዞር የምታደርገው። ፊልም ሲከፈት አብሮ ቤተሰብ ካለ ትስቃለች፣ ትጫወታለች። ከዛ ውጭ ግን ምንም አይደንቃትም፣ ምንም ደግሞ አያስገርማትም፣ ምንም አያስቃትም።
ምንም ደግሞ አያስለቅሳትም። ይሄ መከፋት ወይም ደግሞ ማማረር ምናምን የለም። ዝም ብሎ ማታ ማታ ሊተኙ ሲሉ ሎሽናቸውን ተቀብተው ቅብትብት ብለው ምናምን ጸጉራቸውን እንደዚያ በጥረው ሶስት ቦታ አራት ቦታ ተሰርተው ልብሳቸውን ጽድት አድርገው የሚተኙ፣ እድሜያቸው በዚህ ዝም ብሎ የሚያልፉ አይነት ሴቶች ባህሪ አለ አይደለም። አለማግባታቸው ምንም የማይላቸው የማይመስላቸው፣ ቢያገቡም ምንም የማይመስላቸው፣ ሲመጣም ወንዱም ምንም የማይመስላቸው፣ በመኖራቸው ብቻ ዝም ብሎ ከሰው ጋር በመሆናቸው ብቻ normally በቃ የሚኖሩ ማለት ነው። ምንም የማይመስላቸው ሰዎች አሉ። ውስጣቸውም የሚያውቀው እግዚአብሔር ነው። በእርግጥ ግን እንዴት ነው ንጽህና ላይ ጎበዝ ናት። ብቻ በአጠቃላይ ይሄ ጽድት ብሎ የመተኛት ችግሩ ምኑ ላይ ነው? ከተኛች በኋላ ነው። እንቅልፏን ከተኛች በኋላ የለበሰችው ጽድት ብላ ንጽት ብላ የተኛችው የተኳኳለችው በህልሟ ከምታየው ወንድ ጋር ለመዳራት እስኪመስላት ድረስ ነው። እንግዲህ ትክክለኛውን የትዳር ህይወት የምትኖረው ሌሊት እስኪመስላት ድረስ ስጋዋን አልጋ ላይ አስተኝታ ተነስታ ትወጣለች፣ በእንቅልፍ ልቧ ማለት ነው። ስጋዋም እዛው ነው፣ ግን በነፍሷ ትወጣለች። ከሆነ ጎረምሳ ጋር የምታድረው አብራ ትሽከረከራለች፣ አብራ ትዞራለች፣ ምን ትላለች፣ ትመጣለች፣ ትገባለች። ምንም የምንፈጽመው የለም ትላለች። አብረን ዞረን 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 ሄዶ ሴት ይስማል፣ ሄዶ ሴት ያቅፋል፣ ሄዶ ብዙ ነገር ያደርጋል። መጥቶ ግን እኔን አቅፎኝ ይዞኝ ነው የሚሄደውና ምንም አልቀናም፣ ምንም አይመስለኝም ነው የምትለውና መጨረሻዋን ብትሰሙት በጣም ይገርማቸዋል። ማለት ለምን በህልሟ ይሄ ሰው እንደሚመጣ፣ ለምን ተቀባብታ ተኳኩላ እንደምትተኛ፣ ለምን በህልሟ የምታየው ወንድ ሌላ ሴቶችን ሄዶ ስሞ አቅፎም ብሎ ሲመጣ ሲያቅፋት እሷ ምንም እንደማትቀና ሚስጥሩን ስትሰሙት ይገርማቸዋል። እና እሷ ስትናገረው ደስ ይላል። እሷ ስትናገረው ደስ ይላል። ይሄን ይመስላል በጣም አጠቃላይ ታሪኩ። የእናትየዋን ግን ያው የሁሉም ታሪክ ውስጥ ያለ ሁለገብ ስለሆነ ይሄ ነው ታሪካቸው ብዬ መናገር አይጠበቅብኝም። ለዚህ ሁሉ ታሪክ የዳረጓቸው ሴትዮዋ ስለሆኑ ከዛ ቤትም ወጥተው ስለማያውቁ ታሪካቸው እዛው ቤት ውስጥ ነው የሚያልቀው። እና ለዛሬ ይሄንን አቅርቤላችኋለሁ። ምን እንደምትሉ comment ላይ ብሰማ ደስ ይለኛል። ይሄንን ቪዲዮ 10,000 ሰውም 20,000 ሰው የሚመልከተው ሁላችሁም comment እንድትጽፉ እፈልጋለሁ። የሁላችሁም comment ነው የሚያነቡት እነሱ እና ምን አይነት አስቸጋሪ ህይወት እንዳሳልፉ የሚረዱት comment ኦቻችሁን አንብበው ነው። ዛሬ ላይ ያሉት ሁሉም በአንድ እግዚአብሔር በሚፈቅደው አይነት ደስ በሚል በማትገምቱት መንገድ ውስጥ ናቸው። እግዚአብሔር ያደረገላቸውን ነገር ቢናገሩ ደስ ይለኛል። እንዴት ወደዚህ መስመር መጡ የሚለውንም ነገር ብታውቁ ደስ ይለኛል። እና ለዛሬ ይብቃን። ሰላም ሁኑ።
በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። የማይሻር ቃሉ ትንቢቱ ሊፈጸም አምላኬ ሲወለድ ከድንግል ማርያም በዮርዳኖስ ባህር ባንተ ተጠመቀ። ስለዚህ ልዘምር በደሌን ላራቀ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል።
መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። ጽድቅህን ልከተል መጥምቁ አማልደኝ፣ ከቤቱ አልጥፋ ቃሉን አስተምረኝ። የንስሐ አባት እውነት ተናጋሪ፣ ልዳን በጥምቀት አድርገኝ መስካሪ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። ያልጸዳው ሕይወቴ ጥርጊያው ይስተካከል፣ የኃጢአቴ ክምር ኮረብታው ይደልደል። በኑሮዬ ሁሉ ወንጌሉን ልከተል፣ ጽኑ አርገኝና ጌታዬን ላገልግል። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። ነፍሴ ተርባለች እጅግ ተጠምታለች፣ ለዘላለም ቤቱ መኖርን ትሻለች። መጥምቀ መለኮት ዮሐንስ አባቴ፣ በንስሐ ምራኝ ወደ ገነት ቤቴ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ። በኃጢአት ደክሞ ጉልበት የዝሏል፣ ሥጋ አሸንፎኝ ነፍሴን ጎድቷታል። መንገዴን ምራኝ ባታዊው ቅዱስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ፣ ወደ ጽድቅ ምራኝ መጥምቁ ዮሐንስ።